ከገጽ ቅብ ባለሙያና የ art director ቤተልሔም አበበ ጋር ቆይታ አድርገናል። ተከታተሉ። አሁን ያለሽበት ሙያ ምንድን ነው? ስለሱ ንገሪን።
አሁን ያለሁበት ሙያ ትንሽ ሰፋ ይላል፣ ግን ከአንቺ ጋርም ስናወራ የተገናኘ ነው። Specifically የገጽ ቅብ የሚባለው ሙያ ወይም ደግሞ በእንግሊዝኛ special effects makeup እንለዋለን። እነዚህ ፊልም ላይ የምናያቸው፣ ማስታወቂያ ላይ የምናያቸው ለየት ያሉ ሜካፖች፣ እነሱም ተከፋፍለው አንዳንዴ face paint አለው፣ ቀለም ሊሆን ይችላል። አንዳንዴ ደግሞ ቁስሎች ምናምን ሊሆኑ ይችላሉ። አንዳንዴ ደግሞ ወጣት የሆነን ሰው ማስረጀት ሊሆን ይችላል። ያረጀን ሰው ወጣት ማድረግ ሊሆን ይችላል። እንደዛ የመሳሰሉ በስሩ ይካተታሉ።
ከኔ ጋር የነበረሽ ቆይታም ኢትዮጵያን ሄራልድ ጋዜጣ ላይ ነበር። አሁን ባልሽው በገጽ ቅብ የነበረው experience ከዛ በኋላ እንዴት ነው? Exposure ኡ እንዴት አገኘሽ?
Exposure ጥሩ ነበር። የሚገርምሽ የእናንተ የመጀመሪያው ጋዜጣ ነበረ። በጣም የምወደው interview ነው። የሰጣችሁኝ title ም ደስ ይል ነበረ። Women in Focus ላይ ሌሎች ሚዲያዎችም በደንብ ዘገቡኝ። ከዛ በኋላ I think ለየት ይላል መሰለኝ እንትኑም ሙያውም ብዙ እውቅናን አገኘሁበት። በጣም ብዙ እውቅና። እና እውቅናው ግን almost ከአመት በኋላ፣ ኮሮና ካለፈ በኋላ ምናምን ነው እነዛ እውቅናዎች pay off ያደረጉት። ይሁን እንጂ it did pay off አደረገ። የመጀመሪያ ትልቅ ስራዬን እነ ካስማሰ ጋር ነገ ለትዝታ የሚለውን music clip፣ music video በጣም የምወደው ስራ ነው። እስካሁን ድረስ ራሱ በጣም ለእኔም ለሙያዬም አስተዋጽኦ አለው ብዬ የማስበውም ስራ ነው። እዛ ላይ ሜካፑንም እነሱን ራሱ ወደ ሌላ ነገር መቀየር ነበራቸው። Costume ኡንም set design ኡን እኔ ነበርኩ የሰራሁት። በጣም freedom ነበረኝ፣ የ creativity freedom፣ ችሎታዬንም አሳይቼበት ብዙ ተወዳጅነትም ነበረው ክሊፑ በሰዓቱ። እሱን ከሰራው በኋላ ግን እሱ ስራ ሌሎች ስራዎችን መጥራት ጀመረ። እኔም already advertising company ዎች የተለያዩ ቦታዎች ላይ ሰርቼ ስለነበር፣ connection ኑም ስለነበረኝ ማስታወቂያ በግሌ እንደ ልብ መስራት ጀመርኩኝ። ፊልም ግን ብዙ እንትን አልነበረው።
ግልጽ ለማድረግ አሁን የገጽ ቅብ ወይ special effect makeup art እና ከሌላኛው ደግሞ regular ከሚባለው ያለውን ልዩነት ምን ይመስላል?
እንዴ በጣም ልዩነት አለ። በጣም ልዩነት አለ። So የውበት ሜካፑ አንድ casual ነው። I mean ብዙ ሰው ይፈልገዋል፣ ተለምዷል። On daily basis የምናደርገው ነገር ነው። ቀረጻ ኖረንም አልኖረንም ተውበሽ ለመታየት፣ ደምቀሽ ለመታየት፣ በትንሽ ደረጃ ራሱ ጠዋት ከቤታችን ስንወጣ ኩል ተኩለን ሊፕስቲክ ተቀብተን የምንወጣውም እሱም it's part of that የውበት ሜካፕ ነው። Special effect ሲሆን ግን special የተባለው ራሱ special ስለሆነ ነው እና effect ም ይኖረዋል። It's just not የአንቺን face ማድመቅ ብቻ አይደለም፣ የነበርሽውን ሰው ወደ ሌላ ሰውነት መቀየር ነው ወይም ወደ ሌላ character መስጠት ነው። እና even actor ኦች አሁን ከግሩም ጋር ስንሰራ I remember የመጀመሪያ ቀን ሜካፑን ከመስራታችን በፊት፣ ቀረጻ ከመጀመራችን በፊት trial ይኖረናል እና practice ሲያደርግ ምናምን ምናምን ቆይቷል week ምናምን እና እስኪ ዛሬ ደግሞ በሜካፕ እንሞክረው ምናምን አልኩት እና ሜካፑን ሰራው። ገና በመስታወት ሲያየው ራሱን ወዲያው ነው ወደ character የገባው። እና even ለ actor ኦች በጣም በቃ ወደ ሌላ ማንነት ነው የሚቀይራቸው። እና special effect ማንነትሽንም character ሽንም look ሽንም የመቀየር እንትኑ ትልቅ ነው።
እስኪ ወደ ሙያው የገባሽበትን አጋጣሚ አስታውሽ።
በስራው ቤትዬ እንዴት ገባው መሰለሽ? Architecture ነው መጀመሪያ የጨረስኩት። ግቢ እንደጨረስኩኝ ወደ interior obviously ወደዛ ነው የሄድኩት። Designing፣ interior ብቻ አይደለም designing ም ጀመርኩኝ። ከዛ የተወሰነ በጣም ጥቂት ነው እንደዛ ከሰራሁኝ በኋላ አንድ ቦታ እድል አገኘው set designer። እኔ ከዛ በፊት set design የሚባለውን ራሱ concept ብዙ አላውቀውም ነበረ። Even though ሙያው ውስጥ ብኖርም set designer ሲባል ምንድን ነው ምናምን አልኩኝ። አርክቴክት ይፈለጋል፣ እንደዚህ እንደዚህ ነው፣ ምንድነው የማስታወቂያ ከእንትን ነው ድርጅት ነው። እዛ ድርጅት ውስጥ ማስታወቂያዎች ሲሰሩ ቀረጻዎች ሲኖሩ ቦታውን setup ኡን መስራት ነው ተባልኩኝ። እሺ ደስ ይለኛል። Temporary መሆኑንም ወደድኩት፣ እንደፈለግሽ መቀየርሽንም ወደድኩት። So እሺ ብዬ ገባሁ። ከዛ በፊት ግን የውበት ሜካፖች normal የሰርግ ሜካፕ ለ graduation እንደዛ እንደዛ አይነት ሜካፖች ሰራ ነበረ። እኔ interest ኡም ስለነበረኝ ልብስም ዝም ብዬ ሰፋ ነበር ምናምን fashion design በሚለው አርክቴክት ስትሆኚ አዎ፣ ወደ እንደዚህ አይነት ነገሮች እንትን የማዘንበል እንትንሽ በጣም ከፍተኛ ነው።
ወደ art ኡ።
So ስገባ ነገርኩት ለባለቤቱ፣ እንደዚህ እንደዚህ እሞካክራለሁ by the way in case ከጠቀማችሁ ምናምን አልኩት። ከዛ እኔ ከገባው few months later የነበሩት costume designer ሯም makeup artist ቷም በፍቃድ ወጡና ለረጅም ጊዜ ቆዩ። So እነሱን ሁሉ ሙሉ art department ኡን አንቺ ያዥ ተብዬ ጀመርኩኝ። So በሙያነት የጀመርኩት እነዚህ ሶስቱን ነገሮች ያኔ ነበረ።
እስኪ የሰራሻቸው ፊልሞች ካሉ አሁን በገጽ ቅብ?
ፊልም እውነት ለመናገር ገና አልወጣም፣ ግን አንድ ቆንጆ ፊልም ግሩም ኤርሚያስ በዋና ተዋናይነት የሚሰራበት ፊልም ላይ ተሳትፌያለሁ። ረጅም ጊዜ 2 ወር ምናምን ክፍለ ሀገር ሆነን የሰራነው ስራ ነው። እሱ ላይ በደንብ ጥሩ ተሳትፌያለሁ ብዬ አስባለሁ። ያው ለተመልካቾች ይፋ ሲሆን ምናየው ይሆናል። ጥሩ ስራ ነው።
እስኪ የማስታወቂያ ስራዎች?
የማስታወቂያ ስራዎች አሁን ለምሳሌ በ set design ሮያል ፎም ሉላ ገዙ የሰራችው ማስታወቂያ እንዳለ አይቶ የቀረጽ ነው። በጣም የምወደው ስራ ነው እሱ። ሌሎች አንድ አዋሽ ተከሽኖ ላይ ራሱ እሱ ደግሞ እንዴት ነው የድሮውን አዋሽ ተከሽኖ እና የአሁኑን አዋሽ ተከሽኖ contrast የምናደርግበት ነበረ እና ሰውየውን ሽማግሌ ማድረግ ወጣትን ማድረግ ነበረው እና it was interesting ከሙያዬ አንጻር ማለት ነው። በጣም የምወደው ስራ ነው እሱም። ቺቶስ ወደ ኢትዮጵያ ሲመጣ ረሳኋቸው እንጂ በጣም መአት ናቸው። ማስታወቂያ እንኳን በጣም ብዙ ቁጥር ስፍር የላቸውም። Music videos ግን ያው ከነ ካስማሰ ጋር ብዙ ሶስት አራት music፣ ልቤ ቆሞ የጀንበሩ አለ። ተፍ ተፍ ራሱ በጣም የምወደው ስራ ነው። ተፍ ተፍ ራሱ unique በጣም አይተሽው ከሆነ music clip ኡን አሁንም የሰራናቸው አሉ በቅርብ የሚወጡ፣ ከወግዳይ ጋርም አሁን በቅርብ የምናወጣቸው ይኖራሉ ብዬ አስባለሁኝ።
እሺ፣ ምናልባት አሁን የፊልም ኢንዱስትሪው ሰፋ ያለ ነው እና በብዛት ደግሞ ስናይ ትንሽ የኮሜዲ እንትኑ ይጫነዋል እና አሁን አንቺ ደግሞ ከምትሰሪው ከገጽ ቅብ ጋር ለየት ያለም ስለሆነ እሱ ላይ ተጽዕኖ አለው ወይ?
እውነት ለመናገር እንደምትጠብቂው አይደለም። ያው ባለሙያም ብዙ ስለሌለ ይመስለኛል writers ራሱ ብዙ ደፍረው እንደዚህ አይነት ሙያዎችን የሚያበረታታ አይነት script የመጻፍ እንትን የለም፣ አድ የለም። ብዙ ጊዜ ሲኖር ግን ያው ትጠሪያለሽ፣ ትሰሪያለሽ። ለምሳሌ አሁን ኮሜዲ ስትይ ወዲያው መጣልኝ። ቤቶች ላይ አሁን ለምሳሌ ቅርብ ጊዜ የ200ኛ episode ኣቸውን ሲያከብሩ ነው ወደፊት 50 አመት እንትን ብለው የሰሩት ነበረ ማስረጀት በጣም እነሱም ምናምን አይነት ነገር ማለት ነው። So ከጥሌ ጋርም የተወሰነ እንትን ብለናል። እንደውም ኮሜዲው surprisingly ትንሽ እንትን ይፈጥራል። አዎ።
ከኮሜዲ ዘርፍ ውጪ ደግሞ ለየት ያሉ አዳዲስ character ኦችን ይዘው ለመምጣት እንደናንተ አይነት አርቲስቶች ምን አይነት contribution ይኖራቸዋል?
እንዳልኩሽ ጸሐፊዎች ምናምን አሁን ለምሳሌ እንደ ልብ እኛ እንዳለን ቢያውቁ እንዴ ይሄንን ሜካፕ የሚሰራልኝ ካለማ ለምን ghost አልከትበትም?
ለምን horror movie አላድርገውም? በጣም ብዙ history ዎች አሉን፣ story ዎች አሉን፣ ልጅ እያለን የሚወሩልን፣ የሚነገሩን፣ የምንሰማቸው bit weird ም ቢሆኑ horror story ዎች በጣም ብዙ አሉ መክተት የምንችላቸው እና እነዛን ደፈር ብለው የመጻፍ chance ኣቸው ይጨምራል ብዬ አስባለሁ።
በፊልም ኢንዱስትሪው ራሱ ለ makeup art የተሰጠው ወይ ደግሞ ለ special effect art ያለው ቦታ ምን ይመስላል እና እንዲስተካከልስ ምንድን ነው መደረግ ያለበት?
በጣም ትንሽ ነው። ለዛም ይመስለኛል ብዙ encouraging ያልሆነው። Literally የፊልምሽን ገጽታ መቀየር ይችላል። የገጽሽን ብቻ፣ ፊትሽን ብቻ አይደለም፣ የፊልሙንም ገጽታ መቀየር ይችላል። ገጽ ቅብ የምንለው department ማለት ነው። እና ትንሽ ለዛ ትኩረት አድርገው ጸሐፊዎቹም ሲጽፉ እንዳልኩሽ more weird creatures ምናምን integrate ቢያደርጉ፣ freedom ኡ ቢኖራቸው፣ ዳይሬክተሮችም direct ሲያደርጉ ለዛ more ቦታ እየሰጡ፣ አንዳንዴ አሁን ቶሎ በይ ቶሎ በይ ተብለሽ 2 ሰዓት የሚፈጅ ሜካፕ በ30 ደቂቃ እንድትሰሪ የምትጠበቂበት ጊዜ አለ። ትንሽ discourage ያደርጋል እሱና ቦታ ቢሰጠውና ጊዜ ቢሰጠው፣ እድል ቢሰጠው ብዙ የፊልሙን ገጽታ ይቀይራል ብዬ አስባለሁ። Plus ደግሞ ክፍያ፣ የ money ሁኔታ በጣም ትንሽ ነው የሚከፈለን እና ፊልም ብዙ የማልመርጥበት ምክንያትም ለእኔ personally አሁን እሱ ነው። ለአንዳንድ ሰዎች አዋጭ ሊሆን ይችላል። ግን ከዚህ በላይ መከፈል አለበት ብዬ አምናለሁ በደንብ።
እስካሁን ከሰራሽው ይሄ special effect በጣም challenging ነበር የምትይው እና የምትወጂው የትኛው ነው?
ሁሉም የየራሳቸው challenge ም fun ም ነበራቸው። ስሚግል maybe እንትን ላይ Lord of the Ring ላይ ያለችዋን ስሰራ ትንሽ እሷን ተቸግሬያለሁ። ግን በጣም ወይኔ እንደውም አሁን እንደዚህ ሰው ቲክቶክ ላይ በበዛበት ሰዓት post ባረኩት ኖሮ እላለሁኝ። ያኔ ብዙ ሰው ያየው አልመሰለኝም እና ራሴን ቅይር አድርጌ ወደ ሌላ ሰውነት የተቀየርኩትን ጊዜ አልረሳውም። እሱ።
ሌሎች የሞከርሻቸው የውጭ character ኦች?
የ The Mask ለምሳሌ አሁን ጂሚ ኬሪ፣ ከዛ ደግሞ Pirates of the Caribbean፣ እነሱ በጣም I think ብዙ ሰው የወደዳቸው ናቸው። እኔም የወደድኳቸው ናቸው። ማሌፊሰንት ራሱ እናንተ ጋዜጣ ላይ ራሱ was featured the picture ራሱ ማለት ነው። እሷም በጣም፣ ከዛ ደግሞ simple ደግሞ ሆነው አፍ ላይ ብቻ እየተሰርተው ትንሽ ግን effect የሚፈጥሩ አይነት ደግሞ የሚያስቁ አይነት character ኦችም ነበሩ።
በምንድን ነው እየተጠቀምሽ ያለሽው?
ባለኝ ነገር repurpose ታደርጊያለሽ። መጀመሪያ ስጀምር እንደውም በውበት ሜካፖች ሁላ ነበረ፣ በ shadow በ lipstick እያደረግኩኝ እነሱ እንደ ቀለም እየተጠቀምኩ ምሰራ የነበረው። ከዛ ግን የተወሰኑ እቃዎች ከውጪ አስላኩኝና በነዛ ደግሞ ጀመርኩኝ። Still በቂ አልነበሩም እነሱም because face mask ምናምን ስትሰሪ ደግሞ more ተለቅ ያለ ነገር ትፈልጊያለሽ። በጥጥ፣ በወረቀት፣ በሶፍት፣ በብዙ ነገር experiment አድርጌያለሁ።
ምናልባት አሁን ወደዚህ ሙያ ደግሞ መቀላቀል የሚፈልጉ ሰዎች ይኖራሉና ማለት የምትፈልጊው ነገር ካለ?
እባካችሁ ኑልን። እርዳታ አሁን even assistant ስፈልግ ራሱ ብዙ ጊዜ አላገኝም፣ የሚገርምሽ ነገር ማለት ነው። እና ምን ያህል እንትኑ ላይ ሙያው ላይ ብዙ ሰው እንደሌለ ያሳያል። እና ከስንት አንዴ ተፈልገን ለምን እንገኛ በበዛን ቁጥር የስራ opportunity ውም ይጨምራል። ፊልም ኢንዱስትሪያችንን እናሳድጋለን። Visual ኣችንም ማማር ይጀምራል።
በቅርቡ ከአንቺ ምን እንጠብቅ? እስኪ በምን አይነት ስራዎች ትመጫለሽ?
በቅርቡ እንግዲህ እንደ እግዚአብሔር ፍቃድ፣ አንዳንዴ money oriented ም ስትሆኚ ወደ አንቺ ይመጣል ነው እንጂ አንቺ ብዙ ጊዜ ፈልገሽ ስለሄድሽ ምንም አታመጪ። Because ሙያውን ሊፈልጉትም ላይፈልጉትም ይችላሉ። እና እኔ ምንድነው ራሴን ማሳወቅ ላይ more ብሰራና እንዳልሽው ሙያውን አለን የሚለው ነገር ላይ more ራሴን expose ባደርግ የተሻሉ የስራ opportunity ዎች ይመጡልኛል ብዬ አስባለሁ እንደ እግዚአብሔር ፍቃድ። So እነዛ ላይ በደንብ ትልቅ ችሎታዬን አሳይቼ ጥሩ ነገር ይዤ ለመምጣት እግዚአብሔር ከፈቀደ።
እሺ ቤኪ፣ ስለነበረን ቆንጆ ቆይታ በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ። ፈልጋችሁኝ አክብራችሁኝ እዚህ ድረስ ስለመጣችሁ እግዚአብሔር ያክብርልኝ። እናንተንም በጣም አመሰግናለሁ።